በእድገትህ ውስጥ እድገትህን የሚከታተለው እግዚአብሔር ብቻ ሳይሆን ሰይጣንም ጭምር በደንብ ነው የሚመለከተው። እግዚአብሔር የሚያየህ አባት ነውና ሊያሳድግህ ነው፣ ብትወድቅበት ሊያነሳ ነው። ሰይጣን እድገትህን የሚከታተለው አንተ ረስተሃቸውና ዘንግተሃቸው የጣሉህን ምንም አይነት ነገሮች ግን pattern keep ለማድረግ ነው፣ ነገ ላይ መልሶ ለመጣል ማለት ነው። የሰይጣን ክፋቱ በነገራችን ላይ ወድቀህ አያዝንልህም። እግዚአብሔር ስትሰበር ቢያንስ ያዝናል። አውቀህም ቢሆን አባት ነው ይራራል። ሳታውቅ ሲሆን ደግሞ ይበልጥ ይራራል። አይ የኔ ልጅ ይላል። ሰይጣን አውቀህም ወደክ መርገጥ ነው። ሳታውቅ ሰው ከወደክ ደግሞ እንዳታውቅ ነው የሚፈልገው። እዛው ያንከባልልሃል፣ እዛው ተቀመጥ ነው የሚልህ። ለምን? እሱ comfort zone ለእሱ የሚስማማዋል፣ ለአንተም ስለሚስማማህም ጭምር ማለት ነው አለማወቅ። እና ሰይጣን ያለው involvement በጣም ደካማ ነው። እጅግ በጣም ሰነፍ፣ እጅግ በጣም ደካማ፣ እጅግ በጣም አቅም የሌለው ነገር በምድር ላይ ቢኖር ሰይጣን ነው። ስመ ስላሴን ገና ለመጥራት ስትጀምር እኮ መቆም የማይችል ነው። በንግግርህ መጥፋት የሚችል፣